በዶክተር አሸብር ወልደ ጊዮርጊስ የሚመራው ኦሎምፒክ ኮሚቴ በ11 ባንኮች ያለውን ሂሳብ እንዳያንቀሳቅስ በፍርድ ቤት ታገደ። የኦሎምፒክ ተሳታፊ ብሔራዊ ፌዴሬሽኖችና በታዋቂ ግለሰቦች በተወከሉ የግል ባለሙያዎች ሕጋዊ ጠበቆች ትናንት ሐሙስ በኢፌዴሪ ባህልና ስፖርት ሚኒስቴር በዶክተር አሸብር ወልደ ጊዮርጊስና በኢትዮጵያ ኦሎምፒክ ኮሚቴ ቦርድ አባላት ላይ ክስ መመስረታቸው ተገልጿል። በዛሬው ዕለት ደግሞ ከላይ በተጠቀሱት አካላት የቀረበውን የክስ አቤቱታ የመረመረው የተመለከተው ፌዴራል የመጀመሪያ ደረጃ ፍርድ ቤት በኢትዮጵያ ኦሎምፒክ ኮሚቴ ላይ የእግድ ትዕዛዝ አስተላልፏል። ፌዴራል የመጀመሪያ ደረጃ ፍርድ ቤት የኢትዮጵያ ኦሎምፒክ ኮሚቴ ገንዘብ ያንቀሳቅስባቸዋል ተብለው የተለያዩ በሀገሪቱ የሚገኙ 11 ባንኮች ላይ ያለውን ገንዘብ አካውንት ከዛሬ ጳጉሜ 5 2016 ጀምሮ ሌላ ውሳኔ እስኪተላለፍ ድረስ እንዳያንቀሳቅስ የእግድ ትዕዛዝ ተላልፈዋል። ፌዴራል የመጀመሪያ ፍርድ ቤት በቀን 4/13/16 በቁጥር 326/87 ባስተላለፈው የእግድ ትዕዛዝ መሰረት የኢትዮጵያ ኦሎምፒክ ኮሚቴ በኢትዮጵያ ንግድ ባንክ፣ በወጋገን ባንክ፣ በአዋሽ ባንክ፣ በአቢሲኒያ ባንክ፣ በዳሽን ባንክ፣ በህብረት ባንክ፣ በንግድ ባንክ፣ በአባይ ባንክ፣ በግሎባል ባንክ፣ በኦሮሚያ ህብረት ስራ ባንክ እና በዘመን ባንክ ያለውን የባንክ ሂሳብ ቁጥሮች አካውንቶች በከሳሽና ተከሳሽ መካከል ባለው ክርክር ላይ ፍርድ ቤቱ ውሳኔ እስኪሰጥ ድረስ ሳያንቀሳቅሱ ታግደው እንዲቆዩ ትዕዛዝ ከመስጠት ሌላ ውሳኔው ለሁሉም ባንኮች ዋና መስሪያ ቤቶች ተልኮ እንዲያስፈጽሙ ያዛል። በዚህ ፌዴራል መጀመሪያ ደረጃ ፍርድ ቤት የእግድ ትዕዛዝ መሰረት ኦሎምፒክ ኮሚቴው አንዲትም ሳንቲም የማያንቀሳቀስ መብቱ በሕግ የታገደ መሆኑን የገለጹ ምንጮች ከዚህ ውጭ የሚደረግ እንቅስቃሴ የወንጀል ተጠያቂነት ያመጣል ካሉ በኋላ በዶክተር አሸብር የሚመራው ኮሚቴም በፍርድ ቤት ላይ ውሳኔ እስካልሰጠ ድረስ በሕጋዊነታቸው ላይ ጥያቄ ከመፍጠር በዘለለ ዶክተሩ የኦሎምፒክ ኮሚቴ ፕሬዝዳንት ነኝ ብለው አንዳችም እንቅስቃሴ የማድረግ መብት እንደሌላቸው ጨምረው ገልጸዋል። ከዚሁ ከኦሎምፒክ ክስ ሳንወጣ የኦሎምፒክ ተሳታፊ ብሔራዊ ፌዴሬሽኖችና በታዋቂ ግለሰቦች የተወከሉ የሕግ ባለሙያዎች ሕጋዊ ጠበቆች ዛሬ ለሚዲያ አካላት በአድራሻቸው የበተኑት ደብዳቤ የፊታችን ሐሙስ በሃይሌ ግራንድ ሆቴል በተመሰረተው ክስ፣ በእግዱ ዙሪያ እና በሌሎች ተያያዥ ጉዳዮች ዙሪያ ጋዜጣዊ መግለጫ ለመስጠት ቀጠሮ መያዙን ሀትሪክ ስፖርት ዘግቧል።